ላይ wallet connect ማድረጉ mandatory እንደሆነ ተናግረዋል ማለት ነው። Make sure to connect the wallet, follow our social media ብለዋል። ስለዚህ social media ዎቻቸውንም follow እንድናደርግ ግዴታ እንደሆነ አስጠንቅቀዋል ማለት ነው። ስለዚህ እዚህ ቦታ ላይ የ Phantom wallet እና ከ Phantom ውስጥ ገብታችሁ የ Solana wallet እንዲሁም ደግሞ Tonkeeper ን የ Tonkeeper wallet ወይም ደግሞ ሌሎች የ TON wallet ያላቸውን connect ማድረግ። እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ channel subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንደወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዘራስኩላችሁ መረጃ ማለፍ ይሆናል። ዛሬ ላይ ትልልቅ መረጃዎች ሶስት መረጃዎችን በዚህ ቪዲዮ የማካፍላችሁ ይሆናል። ቪዲዮን like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። የመጀመሪያው መረጃ እንግዲህ PAWS ን በተመለከተ ነው። PAWS እንግዲህ ዛሬ ላይ claim የሚል option አምጥቷል። እንዲሁም ደግሞ mandatory የሆነ ሁለት wallet connect እንድናደርግ ጠይቆናል ማለት ነው። የመጀመሪያው እንግዲህ የ TON wallet ነው። ሁለተኛው ደግሞ የ Solana wallet ወይም ደግሞ Phantom wallet ን connect እንድናደርግ mandatory የሚል mystery quest አምጥቷል ማለት ነው። እሱን ግዴታ ማድረግ ይኖርባቸዋል። እንደምትመለከቱት እነዚህ ሁለቱ የግዴታ connect መሆን አለባቸው ብሎ ትላንትና ላይ የለቀቀው data አለ ማለት ነው። እዚህ ቦታ ላይ ገብታችሁ ማየት ትችላላችሁ ማለት ነው። እንደምትመለከቱት ትላንትና ላይ tomorrow activity area ብለው እዚህ ቦታ ላይ ያመጡት አለ ማለት ነው። Mandatory የሆነ wallet connect ማድረግ፣ don't forget to connect your wallet via Wave ብለው thank you me later ብለዋል እንደምትመለከቱት። ስለዚህ airdrop ኡ ሊለቀቅ ነው። Claim የሚል option አምጥተዋል ማለት ነው። እዚህ ውስጥ ገብተን የምንመለከት ይሆናል ማለት ነው። እንደምትመለከቱት እዚች ቦታ ላይ ነው እንግዲህ እዚች task ላይ earn የሚለው ላይ ስትገቡ mystery quest የምትል mandatory የምትል መጥታለች። እንደምትመለከቱት እኔ ስለሰራሁት ነው። Connect Wave via wallet via Wave ብለዋል። እንደምትመለከቱት mandatory ብለው እቺ እንግዲህ የ star ምልክት አድርገው አምጥተዋል ማለት ነው። ስለዚህ እዚህ home ላይ ገብታችሁ ቀጥታ ወደ Wave መሄድ አለባችሁ። እንደምትመለከቱት እዚህ ቦታ ላይም ወደ Wave የሚወስዳቸውን አምጥተዋል ማለት ነው። ስለዚህ ሁለቱን wallet ኦች connect ማድረግ ይኖርባችኋል በ Chrome ገብታችሁ ማለት ነው። ስለዚህ ሁለቱ wallet ኦች መመሳሰል ይኖርባቸዋል። በጣም ሊያታግላችሁ ይችላል። ቀጥታም ሊገባላችሁ ይችላል። ሁለቱ wallet ነው እንግዲህ አራት ጊዜ ነው wallet connect ያደረግነው። ከዚህ ቀደም እንደምታውቁት ወደ ኋላ አንድ ጊዜ መለስ ስላድርግና ላሳያችሁ። እዚህ ቦታ ላይ እነዚህን ታደርጋላችሁ። እንደምትመለከቱት claim የሚለው ላይ ስትገቡ claim የሚለውን አንድ ጊዜ ስትጫኑ እንደምትመለከቱት make sure connect wallet ብለው mandatory እንደሆነ ይህንን ተናግረዋል ማለት ነው። እንደምትመለከቱት እዚህ ቦታ ላይ wallet connect ማድረጉ mandatory እንደሆነ ተናግረዋል ማለት ነው። Make sure to connect the wallet, follow our social media ብለዋል። ስለዚህ social media ዎቻቸውንም follow እንድናደርግ ግዴታ እንደሆነ አስጠንቅቀዋል ማለት ነው። ስለዚህ እዚህ ቦታ ላይ የ Phantom wallet እና ከ Phantom ውስጥ ገብታችሁ የ Solana wallet እንዲሁም ደግሞ Tonkeeper ን የ Tonkeeper wallet ወይም ደግሞ ሌሎች የ TON wallet ያላቸውን connect ማድረግ mandatory ነው ማለት ነው። ወደ ኋላ መለስ ብላችሁ እነዚህ address ኦች እንግዲህ ወደ ኋላ ካሉት ጋር ተመሳሳይ መሆን ይገባቸዋል ማለት ነው። እዚህ ቦታ ላይ እንግዲህ እንደሚታወቀው ከዚህ ቀደም ሁለት wallet ኦችን connect አድርገን ነበር፣ የ Solana wallet እና የ Tonkeeper wallet። እነዚህ wallet ኦች ከዛኛው ጋር አሁን ዛሬ ላይ በ Wave connect ከምናደርጋቸው ጋር ምን መሆን አለባቸው? ተመሳሳይ መሆን አለባቸው። ይሄን ይመስላል የ PAWS መረጃ። በሁለተኛ ደረጃ ያስኩላችሁ እንግዲህ Duckchain claim ያላደረጋችሁ ወደ Duckchain ገብታችሁ claim ማድረግ ይኖርባችኋል ማለት ነው። ስለዚህ claim option መጥቷል። Duckchain ብላችሁ ወደ Duckchain ገብታችሁ Duckchain የሰራችሁ ልጆች Duckchain ብላችሁ መግባት ይኖርባችኋል ማለት ነው። Duckchain ገብታችሁ Duck ብላችሁ ማለት ነው። እዚህ ቦታ ላይ ምን ይኖርባችኋል ማለት ነው። Duckchain bot ውስጥ ገብታችሁ airdrop ኣችሁን claim ማድረግ ትችላላችሁ ማለት ነው። Start ብላችሁ እዚህ ቦታ ላይ ወደ airdrop ኣችሁ ገብታችሁ Duckchain bot ውስጥ ገብታችሁ ምን ማድረግ አለባችሁ ማለት ነው። Coin ኣችሁን claim ማድረግ ተጀምሯል ማለት ነው። የሰራችሁትን claim ማድረግ ትችላላችሁ። እንዲሁም ደግሞ በሶስተኛ ደረጃ ሌላ የምናየው ይኖራል ማለት ነው። ሌላም airdrop እንዲሁ ዛሬ ላይ claim የጀመረ airdrop አለ። እሱን airdrop እንግዲህ surprise የሆነ airdrop ነው። ምናልባት ከሰራችሁት እዚህ ቦታ ላይ airdrop ወደሚለው ገብታችሁ እዚህ ቦታ ላይ እንደምትመለከቱ እንግዲህ የ Bitget wallet ን connect አድርጋችሁ claim ማድረግ ትችላላችሁ ማለት ነው። እንደምትመለከቱ ያን ያህል አልሰራሁም፣ ለእናንተ ለማሳየት ነው። 200 አካባቢ ነው የሰጠኝ። ስለዚህ ይሄንን airdrop claim ማድረግ ስለተጀመረ እንደምትመለከቱት እዚህ ቦታ ላይ claim ማድረግ ትችላላችሁ ማለት ነው። Withdraw የሚል ውስጥ ገብታችሁ Claim ማድረግ ትችላላችሁ ማለት ነው። እንደምትመለከቱት እዚህ ቦታ ላይ off-chain claim ካደረጋችሁ off-chain እና የ OKX exchange አለ። ስለዚህ ከሁለት አንዱ 20% ይጨምርላችኋል። OKX exchange ላይ ካደረጋችሁ ብለው እዚህ አንተዋል። Off-chain እና on-chain አሉ። OKX exchange ላይ ከሆነ ደግሞ 20% አለው። እዚህ ቦታ ላይ claim ማድረግ ትችላላችሁ። የቀረው 5 ቀን ብቻ ነው ማለት ነው። Off-chain ወይም ደግሞ on-chain ላይ claim ለማድረግ ማለት ነው። On-chain ግን ማድረግ የሚቻለው ከ5 ቀን በኋላ ነው ማለት ነው on-chain ላይ። ስለዚህ ይሄን airdrop claim ያላደረጋችሁ claim አድርጉ። በሶስተኛ ደረጃ የምንመለከተው እንግዲህ የጠፋው Dog፣ Lost Dog፣ እንግዲህ ከ1000 በላይ የሰራችሁ ልጆች claim ማድረግ ትችላላችሁ። እንግዲህ እሱም option መጥቷል። በ17 list ይደረጋል ተብሏል። እሱንም የምናየው ይሆናል ማለት ነው። Lost Dog ብላችሁ እዚህ ቦታ ላይ Lost Dog ብላችሁ search አድርጋችሁ Lost Dog እንግዲህ ትንሽ ቆየት አለ፣ ከ2 ወር ምናምን በላይ ሆኖታል ማለት ነው። Lost Dog እዚህ ቦታ ላይ እንግዲህ እንደምትመለከቱት Lost Dog ብላችሁ ወደ Lost Dog ገብታችሁ የ Lost Dog coin ኣችሁንም ምን ማድረግ ትችላላችሁ ማለት ነው፣ claim ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ወደ Bitget ነው፣ በ Bitget ነው ማድረግ የምትችሉት ማለት ነው። እዚህ ቦታ ላይ ገብታችሁ ማን ማድረግ ይቻላል ማለት ነው። Claim ማድረግ ይቻላል ማለት ነው። ወደ bot ኡ ቀጥታ እንግባና Lost Dog ብለን Lost Dog ይሄ ነው bot ኡ። እንግዲህ Lost Dog እዚህ ቦታ ላይ መግባት እንችላለን። ያን ያህል ዝባዝንኪያም ነበር እናንትኑ ይሄ እሱ አይደለም። እዚህ ቦታ ላይ ከታች ያለችውን እንግባ እስኪ። ይሄኛውም አይደለም። እዚህ ውስጥ ቦታ አንዳንድ ጊዜ Lost Dog በደንብ ብላችሁ ጻፉ። Lost Dog እንበለውና የታችኛውን ሲንንካው Lost Dog ያው ብዙ እንትኖች አሉት። Lost ስላላል ነው እዚህ ቦታ ላይ search እናድርገውና Lost Dog እንግዲህ ሁለት አይነት ነው ያመጣልን። Lost Dog ይላል። ስለዚህ ይሄ ነው bot ኡ። Play የሚለውን እዚች ላይ play game ብላችሁ መግባት ትችላላችሁ። ወደ ውስጥ ትገቡ እንግዲህ claim ማድረጊያ option አምጥቷል። በ Bitget ነው እንደምትመለከቱት ወደ 6000 አካባቢ ነው ያለኝ እንደምትመለከቱት ውፍ የሚል ነው። ስለዚህ claim is in progress ይላል። Claim አድርግ ያለ በ Bitget ነው claim ማድረግ የምችሉት። ስለዚህ አሁኑ claim አድርጉ። ይህም እንግዲህ በ14 list እንደሚሆን፣ በ17 list እንደሚሆን እዚህ ቦታ ላይ ተናግረዋል ማለት ነው። በ official ቻናላቸው በቴሌግራም አሳውቀዋል ማለት ነው። ይሄም airdrop እንግዲህ በ15 በ17 list ይሆናል ተብሏል። ስለዚህ ይህንን ሶስት መረጃ ዛሬ ለእናንተ ይዤላችሁ መጣሁኝ። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ወንድሞቼ እህቶቼ፣ ክበሩልኝ። አመሰግናለሁ።